ቃሉን ስሙኝ። Somebody is busy for your miracle። የሆነ busy የሆነ አለ ለአንተ ታምራት። አንተ ታምራት እንዲሆንልህ busy የሆነ አለ። አሁን እስኪ በመንፈስ ከኔ ጋር እንሁንና ምን እየሆነ ነው ተብሎ ሲጠየቅ መልአክ እናስብ። መርከቡ ላይ ልክ ለጳውሎስ እንደመጣው አሁን በመንፈስ መጥቷል። መርከቡ ላይ ለነሱ የተናገረው ቃል እንዲሆን አምነዋለሁ ጳውሎስ ያለው አምነዋለሁ ብሏል። So እንደተናገረኝ እንዲያደርግ ከሆነ የማምነው የሚያደርገውን እስኪ በሐሳባችን እንመልከት። መልአኮች እየበረሩ መጡ እንበል ወደ መርከቡ። መልአኮቹ እየበረሩ መጡና አንድ ነገር ማድረግ ጀመሩ። ተነጋገሩ እንበል። ከዛ ሰዎቹን እንዴት እናድናቸው ሲባል እግዚአብሔር እዚህ መርከብ ላይ ዋናም ይችላል፣ ዋናም አይችላል። ይሄ መርከብ በአፍንጫው ተደፍቶ ሲሰነጣጠቅ ዋና ማይችሉት ይሞታሉ። ስለዚህ መርከቡን መሰነጣጠቅ ነው ያለብን። ለምን? ዋና የማይችሉት በእንጨቱ ላይ ተኝተው እንደ ዋና እየቀዘፉ እንዲወጡ በስንጥቅጣቂው በስብርባሪው እንጨት ማለት ነው። ዋና የማይችል ሰው እንጨቱ ላይ ይተኛና በእጁ እንዲህ እየቀዘፈ ይሄዳል። ዋና የሚችሉት ደግሞ እየዋኙ ወደ ደሴቲቱ ይሄዳሉ። ያንን እንግዲህ ዋና ማይችለውን ሰው መልአኮቹ እየጠበቁ ዋና የሚችለውንም እየተጠነቀቁለት መልአኮቹ እየገፋፏቸው አንድም ሰው ሳይሞት መርከቡ ግን ተሰባብሮ ወደ ደሴቱ ወደቁ። ልክ ጳውሎስ እንዳለው። ቆይ ሌላ ላሳያችሁ። ጳውሎስ በመንፈስ ተረዳና እንዲህ አለ፣ ተዉ መንገዳችን ጥሩ አይሆንም፣ ስለዚህ ይቅርብን አለ። መልአኮች አሉ፣ ጳውሎስ ያስረዱት አሉ። ጳውሎስ ከትንሽ ጊዜ በኋላ ንፋስ ይመጣል፣ ከዛ በኋላ ትናወጣላችሁ። ስለዚህ መርከቡ እንዳይንቀሳቀስ ንገራቸው። መርከቡ እንዳይንቀሳቀስ ሲነግራቸው መርከበኞቹ ሲያዩ ልከኛ ንፋስ መጣ፣ በሚታየው ማለት ነው። ልከኛ ንፋስ መጣ። ከዛስ ያ ልከኛ ንፋስ ልክ ነው አሉና መርከባቸውን ወጥረው ጉዞ ጀመሩ። ከትንሽ ደቂቃ በኋላ አውላጢስ የሚባለው ንፋስ የመጀመሪያውን ልከኛ ንፋስ አስወግዶ መጣ። ለካ ለጳውሎስ የነገረው መንፈስ ቅዱስ ጳውሎስ በአካል የማያየውን አውላጢስ የሚባለውን ንፋስ ነው መንፈስ ቅዱስ ያየው። ጥሩ አይሆንም ጉዞ ብሎ የነገረው ማለት ነው። የነገራቸውን ስላልሰሙ 14 ቀን ሲናወጡ እግዚአብሔር ምንም አላለም፣ ዝም አለ። ዝም ማለቱ ነውጣቸውን ቀጠለው። እግዚአብሔር መጥቶ ቃል የገባውን ግን መርከቢቱ ተሰባብራም ሁሉም ዳኑ። የእግዚአብሔር ጣልቃ ገብነት ሲኖር ታምራት ይሰራል። እግዚአብሔር የነገረህን አላደርግም ብለህ በቃሉ ላይ ያለህን እምነት ስታቆም፣ በራስ መንገድና አሰራር ስትሄድ ነገር ከትንሽ ደቂቃ በኋላ ይቀየራል። ለምሳሌ አሁን ያለው የእንጀራ ዋጋ ነገ አይኖርም። አሁን ያለው ኮሮና ነገ አይኖርም፣ ነገ ይቀየራል። ምክንያቱም እግዚአብሔር ሲናገር ልከኛው ንፋስ መጣ ብሎ አይደለም የተናገረው፣ የሚሆነውን አይቶ ይሄም ያልፍ ነዋ። ልከኛው ንፋስ ከትንሽ ደቂቃ በኋላ ያልፋል፣ አውላጢሱ ይመጣል። አሁንም ወገኖቼ ስሙ፣ በእምነት የሚኖር ሰው በእግዚአብሔር ዓይን ነው የሚኖረው፣ በእግዚአብሔር እጅ ነው የሚኖረው። ማዕበልም ውስጥ ቢገባ የእግዚአብሔር እጅ አብሮት ካለ ለመዳኑ ይሆንለታል፣ ለመሻገር ይሆንለታል። ደስ ይለኛል ጠቅላይ ሚኒስትራችን እንሻገራለን ይላል። አዎ እንሻገራለን። ኢየሱስ ጌታ ነው። እንሻገራለን። ፀሐያችን ይወጣል። ተናወጠ አልተናወጠ፣ ተደበላለቀ። ማዕበሉ ይሄ ጎርፉ ጨመረ። አሁን ዛሬ 25 ሰው በአንድ ቀን ለመጀመሪያ ጊዜ፣ ሁለት ሰው፣ አምስት ሰው አይደለም፣ ትልቁ ስድስት ሰባት ሰው ብቻ ነው የነበረው። በአንድ ቀን 25 ሰው ደረሰ። ወገኖቼ፣ ከ25 አልፎ በአንድ ቀን 100፣ እንዴ አንዳንድ ሀገሮች እኮ በአንድ ቀን አስራ ምናምን ሺህ ሰው መርምረው አለበት ይላሉ፣ ተይዟል ይላሉ። ዓለም ላይ ያለው 3 ነጥብ ምናምን ሚሊዮኑ ወደ ምን ነበር የሆነው? የመጀመሪያ 100,000 ለመድረስ ስንት ወር ነው የፈጀበት ኮሮና ከቻይና ሲነሳ? ቀጥሎ 100,000 ለመድረስ 4 ቀን ብቻ ነው የፈጀበት። ቀጥሎ 100,000 ለመድረስ አንድ ቀን ነው የፈጀበት። በአንድ ቀን 100,000 ሰው ወገኖቼ፣ አሁን በአንድ ቀን 25 ሰው ተባለ። ድንገት በብዛት ቢመረመር በአንድ ቀን 100 ሰው ሊባል ይችላል። 100 ሰው ለምን? ጎርፉ በኃይል እየጨመረ ይሄዳል። እኛ ግን በእምነት ያለን ሰዎች ጎርፉ በኃይል ጨመረ፣ 1,000 ደረሰ ምናምን አይደለም፣ እልፍ ይላል። ካት ብለን ነው የምንለው። ያልፋል። ጸጥ ረጭ። ይኸውልህ መድኃኒት ይሁን ክትባት ይሁን እግዚአብሔር መቶት ይሁን ኮሮና ያልፋል። ጎርፉ ያልፋል፣ ይሄዳል። ከጎርፉ በኋላ ነው እኛ እምነታችን የምናየው። እምነታችን የሚሰራው እግዚአብሔር አምላክ ልክ ጣልቃ ሲገባ ያ ሰርጥ መሃል ገብቶ የተሰነጣጠቀ መርከብ ለመሻገሪያ ምክንያት ይሆነናል። 100 ምናምን የታመመ ያለበት ሀገር 90 ምናምኑ አገግሟል። እግዚአብሔርን እናመሰግነዋለን። አሁንም በኃይል ጨምሮ ቢመጣ አንፈራም። በኃይል ልክ እንደመጣ እልፍ ብሎ ይሄድና ፀሐያችን ይወጣልናል። እምነት ይሄ ነው። እንዲህ ነው የሚናገረው። ፀሐይ ይወጣል ነው የሚለው እምነት። እግዚአብሔርም ፀሐይዋን ይሰራታል። የፀሐዩን መገለጥ ይፈጥረዋል። ፀሐዩን ያመጣዋል። ኢየሱስ ጌታ ነው። ደመናው ያልፋል። ያሰብኩትን ሳይሆን ስለ እምነት የጀመርኩትን አካሄድ ላይ ትኩረት አድርጌ አሳየኋቸው። Somebody busy ነው የእናንተን ታምራት ለመስራት ካመናችሁ። ካላመናችሁ ተናግሮም ሁሉ አይሰራም። ማዕበሉ ተነስቶ አይሰራም ካላመናችሁ። ለሚያምን የሚባለው ለዚህ ነው። በእምነት የውሃው ሙላት አለ። በእምነት ጭፍሮችን አባረሩ። በእምነት ከእሳት ኃይል አመለጡ። በእምነት ሙታናቸውን በትንሣኤ ተቀበሉ። በእምነት የሚበልጠውን አይተው ተሻገሩ። እኛ ደግሞ በእምነት በእርሱ ቁስል ተፈውሰናል። በእምነት በእርሱ ሆነን የእግዚአብሔር ልጆች ሆነናል። በእምነት ተባርከናል። በእምነት በእርሱ በአብ ቀኝ ተቀምጠናል። በእምነት ጸድቀናል። በእርሱ ሆነን ጸድቀናል። የእኛ እምነት ተሰርቶ ያለቀ በክርስቶስ ላይ የተገነባ የታመነ ያ ክርስቶስ የሰራው ስራ somebody busy for your miracle የሚለውን ያጸናል። ዘላለም ክርስቶስ የሰራውን ሳምን ምን ይሆናል? መንፈስ ቅዱስ ወይንም የክርስቶስ መንፈስ ወይንም ጌታ ኢየሱስ እንዳለው በእኔ ሆኖ ስራውን የሚሰራውን እግዚአብሔርን እመኑ እንዳለ በእርሱ የሰራው በእናንተ የክርስቶስን ስራ ስታምኑ መንፈስ ቅዱስ ለእምነታችሁ መልስ ይሰጣል። Busy ይሆናል። የኢየሱስን ስም ሊያጸና፣ የኢየሱስን ስራ ሊያከብር፣ ለኢየሱስ ስም ምስጋና ሊያመጣ መንፈስ ቅዱስ busy ይሆናል። መንፈስ ቅዱስ በጣም busy ይሆናል። ይሰራል፣ በቃ ይንቀሳቀሳል። በእናንተ ውስጥ የእምነታችሁን ድምፅ፣ የእምነታችሁን ቃል፣ የእምነታችሁን ትእዛዝ ይፈጽምና ያጸናው ዘንድ መንፈስ ቅዱስ ይሰራል። ጌታ ኢየሱስን ከሙታን ያስነሳው እኛንም ከእርሱ ጋር ያስነሳናል። አመንኩ፣ ስለዚህ ተናገርኩ። አንዱ የእምነት መንፈስ ስላለን እኛም ደግሞ እናምናለን። የምጸልይላችሁን እርሱን መንፈስ ቅዱስ ያደርገዋል፣ ያጸናዋል።
ይፈጽመዋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሻጌ ባላስ ጌታ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። ጌታ ኢየሱስ የእግዚአብሔር ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፍቅር በጣም፣ ከእጆች መዳፍ ምንጊዜም አልወጣም። ነበልባል ዓይኖች ምንጊዜም ስራቸው እኔን መንከባከብ እኔን መጠበቅ ነው። ጠላቴም አየና እንዳለኝ ረጂ ሊያጠፋኝ አልቻለም በምኞት ቀረ እንጂ። ጌታ ኢየሱሴ የናዝሬቱ መልካም፣ ልቤ ወደደ አፍቅር በጣም፣ ከእጆች መዳፍ ምንጊዜም አልወጣም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ የእግዚአብሔር ልጅ፣ የእግዚአብሔር ልጅ፣ የታምራት ሁሉ አምላክ፣ God of wonder፣ ድንቅ አምላክ፣ ስምህ ድንቅ መካር ይሁን። ዛሬ መሪዎቻችንን ምከር ጌታ ሆይ፣ ዓይናቸውን ክፈት። ምክር ይሁን፣ ምክር ይሁን፣ ምክር ይሁን። ድንቅ መካር፣ የምድሪቱ ፀሐይ የሚወጣበት ምክር ይለቀቅ። መካሪ መልአክ ላክ፣ መካሪ መልአክ ላክ፣ መካሪ መልአክ ላክ፣ መካሪ መዝገብ ላክ፣ መካሪ ጥበብ ላክ። እግዚአብሔርም ሰለሞንን አለው ጥበብን ሰጥቼሃለሁ። ሰለሞን ከእንቅልፉ ሲነሳ ጥበብ እንደተሰጠው አያውቅም። ምክንያቱም እግዚአብሔር በሕልሙ ነው ጥበብ ሰጥቼሃለሁ ያለ። እኔ እናገራለሁ፣ ጥበብ ለመሪዎቻችን ሆነ፣ ሆነ በኢየሱስ። የአመራር ጥበብ፣ የ leadership ጥበብ፣ ሩቅ የማየት ጥበብ፣ 360 ዲግሪ የማየት ጥበብ፣ ዓመታትን የማየት ጥበብ፣ ችግርን የመፍታት ጥበብ፣ ፍርድን የማድረግ ጥበብ፣ ሰልፍን የማድረግ ጥበብ፣ የጸጋን ቃል የመናገር ጥበብ፣ የእውቀት ጥበብ፣ መፍትሄ የመስጠት ጥበብ፣ ስራን የማቅለል ጥበብ በኢየሱስ ስም ለመሪዎች ሆነ። ኦማ ሻማና ማካሳ። ለሚኒስትሮቻችን፣ ለጠቅላይ ሚኒስትራችን፣ ለክልል ፕሬዝዳንቶቻችን፣ በማንኛውም ስፍራ ላሉ አመራሮቻችን፣ ለሃይማኖት መሪዎቻችን በጌታ በኢየሱስ ስም ለምድሪቱ ፀሐይ የሚሆን ጥበብ አሁን ተለቀቀ፣ አሁን ተለቀቀ። ልክ እንደ ሰለሞን ወደ ስፍራው በደረሱ ጊዜ ቃል እንደሚል በሚያስፈልገን ጊዜ የሚረዳንን ጸጋ እንድንሞላ ወደ ጸጋው ዙፋን በእምነት እንቅረብ እንደተባለ አሁን በእምነት እናገራለሁ። ለምድሪቱ ፀሐይ መውጣት መፍትሄ የሚሆን ጥበብ ከሰማይ ተለቀቀ፣ ተለቀቀ። እያንዳንዱ መሪ ባለበት ስፍራ ባለበት ቦታ ለዚህ ጸጋ የተጠሩ፣ ለዚህ ክብር የተጠሩ፣ ፀሐይ ሆነው እንዲገለጡ የተጠሩ፣ ብርሃን ሆነው እንዲገለጡ የተጠሩ ነጋዴዎች ቢሆኑ፣ ሳይንቲስቶች ቢሆኑ፣ ፖለቲከኞች ቢሆኑ፣ ወታደራዊ አመራሮች ቢሆኑ ጥበብ አገኛቸው። ፀሐይ በሚሆኑበት ነገር ብርሃን ገባባቸው፣ ገባባቸው፣ ገባባቸው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እናገራለሁ። በእምነት አውጃለሁ። ጥበብ ተለቀቀ። መዝገብ ተቀየረ። የጥበብ መዝገብ ተከፈተ። የማስተዋል መዝገብ ተከፈተ። የምክር መዝገብ ተከፈተ። የ solution የዮሴፍ መዝገብ ተከፈተ። የሰለሞን ፍርድ መዝገብ ተከፈተ። በ wisdom ሰልፍ የሚያደርግ። አባቱ ዳዊትም ሰለሞንን አለው። አባቱ ዳዊትም ሰለሞን ልጄ ወይ አንተ ጥበብ አለህና እንትና እንትና እንትናን እንዴት እንደምትቀጣቸው እንዴት እንደምታረጋቸው ታውቃለህ። ሃሌሉያ። እግዚአብሔርም በዚህ ሕዝብ ላይ እፈርድ ዘንድ ጥበብ ስጠኝ ሲለው ጥበብ ሰጠው። የነገር አፈራረድን፣ የክፉዎች አወጋገድን፣ የስርዓት ለውጥን በጌታ በኢየሱስ ስም ጥበብ ተለቀቀ። ጥበብ ተለቀቀ። ጥበብ ተለቀቀ። በጌታ በኢየሱስ ስም ጥበብ ተለቀቀ። ለምድሪቱ ጥበብ ተለቀቀ። ብርሃን ተለቀቀ። አውጃለሁ፣ የኢትዮጵያ አየር ላይ ብርሃን ተለቀቀ። ጥበብ ተለቀቀ። ክፉን የሚያስወግድ በጥበብ ያለ ጩኸት ያለ ነውጥ ያለ ጫጫታ ያለ አመፅ ያለ ተንኮል ያለ ተንኮል ያለ በቀል ያለ ፍርሃት በጥበብ በገዛ እጃቸው በገዛ ነውጣቸው እርስ በርሳቸው በሚሆን መናወጥ የሚሰራ ጥበብ ተለቀቀ። ጥበብ ተለቀቀ። በኢየሱስ ስም ጥበብ ተለቀቀ። ለሳይንቲስቶች የመፍትሄ ጥበብ፣ ለገበሬዎች የመፍትሄ ጥበብ፣ ኃይልን የሚያስወጣ ጥበብ፣ ኃይልን የሚያስወጣ ጥበብ ተለቀቀ። በጌታ በኢየሱስ ስም ተለቀቀ። በጌታ በኢየሱስ ስም ተለቀቀ። ለአባቶች የምክር ጥበብ ተለቀቀ። መንገድን የሚጠቁም ጥበብ፣ ፍጻሜን የሚያሳይ ጥበብ፣ ወጣቶችን መጋረጃቸውን የሚገፍ ጥበብ፣ ርቀው እንዲያዩ የሚያደርግ ጥበብ ተለቀቀ፣ ተለቀቀ። ለአባቶች ልበ ሰፊነት ተለቀቀ። በኢየሱስ ስም የመሸከም ጥበብ ተለቀቀላቸው። የመያዝ ጥበብ ተለቀቀላቸው። የመሻገር ጥበብ ተለቀቀላቸው። ለነጋዴዎች የርኅራኄ ጥበብ፣ የፍሬያማነት የመከናወን ጥበብ፣ በአመፅ የመበልጸግ ሳይሆን በማገልገል የመበልጸግ ጥበብ ተለቀቀላቸው። በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። Oh, thank you, Lord. Thank you, Lord. Thank you, Jesus. ለቤተ ክርስቲያን መሪዎች፣ ለክርስቶስ አካል ባለራእዮች የእግዚአብሔር የመንፈስ ቅዱስ ኃይል፣ ድፍረትና እምነት፣ ስልጣንና የበረከት ጉልበት ተለቀቀ። የሚያገለግል መልአክ፣ የሚረዳ ቃላቸውን የሚያጸና መልአክ ተለቀቀ። Somebody busy for your miracle። ለአንተ ታምራት እየተጋ ያለ የሰማይ አምላክ ሰራዊቶቹ፣ መላእክቱ፣ ኪሩቤሉ፣ ንፋሱ፣ አየሩ ለልዑል ቃል መልስ የሚሰጡ ሁሉ ለባሪያዎቹ ቃል መልስ እንዲሰጡ ተለቀቀ ከሰማይ። ቅባት፣ revival ለባሪያዎቹ ተለቀቀ። መነቃቃት በውስጣቸው ገባ። የዝናቡ ነጠብጣብ አገኛቸው። የንፋሱ refreshment አገኛቸው። በጌታ በኢየሱስ ስም ተለቀቀ። በጌታ በኢየሱስ ስም ተለቀቀ። አሁን በመንፈሳዊ ዓለም፣ አሁን በመንፈሳዊ ዓለም ለባሪያዎቹ የድምፁን መንጎድ ሰሙ፣ ነጎድጓዱን መብረቁን ሰሙ። በእነርሱ እንደ መብረቅ የሚገለጥ እግዚአብሔር በውስጣቸው የነጎድጓዱን፣ የዝናቡን፣ የደመናውን ኃይል አነቃነቀው። የሁለተኛው ዝናብ ድምፅ መጣ። ለባሪያዎቹ መለቀቅ ሆነ። በውስጣቸው የሚፈጠር ናፍቆት፣ በውስጣቸው የሚፈጠር የ revival ፍላጎት፣ ጥማት፣ ጸሎት ተለቀቀ። In the name of Jesus ተለቀቀ። In the name of Jesus ተለቀቀ። Thank you, Jesus. Thank you, Jesus. Thank you, Jesus. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ይለኛል ምሕረትን ለምድሪቱ አውጇል። ምሕረት ለምድሪቱ ታውጇል። ብዙዎች እግራቸው ታጠበ። የብዙ የእግዚአብሔር ባሪያዎች እግር ታጠበ። ምሕረት እንደገና ተሰጣቸው። ምሕረት ሆነላቸው። በምድሪቱ ላይ ጌታ የሱ የሆኑትን እግራቸውን እያጠበ ወደ ራሱ አስጠጋቸው፣ ወደ ራሱ አስጠጋቸው። ብዙ የእግዚአብሔር ባሪያዎች በቤታችሁ ያላችሁ፣ ቤተ ክርስቲያን አገልግሎት ቆሞ እናንተ በቤታችሁ ያላችሁ የእግዚአብሔር ባሪያዎች፣ እግዚአብሔር ይላል ምሕረትን አርጌያለሁ። መመለስ፣ መመለስ፣ መመለስ ወደ እኔ ይሆንላችኋል። እግዚአብሔር ይላል ወደ እኔ ትመለሳላችሁ። ወደ ገንዘብ አትመለሱ፣ ወደ ዝና አትመለሱ፣ ወደ ኃጢአት አትመለሱ፣ ወደ ብሔርተኝነት አትመለሱ፣ ወደ ተንኮልና ክፋት አትመለሱ፣ ወደ ምቀኝነት አትመለሱም። እግዚአብሔር ይላል ወደ እኔ ትመለሳላችሁ። ምሕረትን አድርጌአለሁ፣ የእኔ የሆኑትን ለይቻለሁ። የእርሱ የሆኑትን እስከ መጨረሻ የወደዳቸውን እግራቸውን አጥቦ ዕድል ፈንታ እንደሰጣቸው ብዙ የእግዚአብሔር ባሪያዎች እያያችሁኝ ያላችሁ ይህ ትንቢታዊ ድምፅ ለእናንተ ሆነ። ወደ እርሱ ተመለሳችሁ። ወደ ልዑል አምላክ ተመለሳችሁ። ወደ አብርሃም፣ ይስሐቅ፣ ያዕቆብ አምላክ ተመለሳችሁ። በመስቀል ቤዛነት ወደ አዳናችሁ፣ በዋጋው በደሙ ወደ ገዛችሁ ጌታ ኢየሱስ፣ ወደ ጠራችሁ፣ ለዘላለም ሕይወት ወዳጫችሁ፣ ታማኝ አድርጎ ወደ ቆጠራችሁ፣ በልቡ ቅንነት ወደሚመራችሁ ወደ እረኞች አለቃ ተመለሳችሁ ይላል ጌታ። ተመልሳችኋል ይላል። አሁን ሕልውናዬ በላያችሁ ይመጣል ይላል ጌታ። ሕልውናዬ ይከባችኋል ይላል። የዓመፅን መንገድ ጥላችኋልና፣ የተንኮልን መንገድ፣ የፍርድን መንገድ፣ የክፋትን መንገድ ተጸይፋችኋልና ይላል ጌታ። ሕልውናዬ በላያችሁ ይመጣል። እንደገና በመንፈስ ትነቃቃላችሁ ይላል። እንደገና ትናፍቃላችሁ ይላል። እንደገና ቃሌን ትፈልጋላችሁ ይላል። እንደገና ታምራቴን ትሻላችሁ ይላል። እንደገና ኃይሌን ትገልጣላችሁ ይላል። እንደገና ከእኔ ጋር ትቆማላችሁ ይላል። አገኛችኋለሁ፣ እጎበኛችኋለሁ፣ እመጣለሁ ይላል ጌታ። ከእኔ ጋር ትሆናላችሁ ይላል ጌታ። እግዚአብሔር እንደገና ባሪያዎቹን እንደሚያገኝ ይነግረኛል። እንደገና እንደሚያነቃቸው ይነግረኛል። እንደገና ቃሉ ላይ እንደሚጣበቁ ይነግረኛል።
በዕድሜያችሁ የገፋችሁ ይላል ጌታ፣ አባት ሆናችሁ ትነሳላችሁ። ፍጻሜ ካላቸው ጋር አጣብቃችኋለሁ ይላል ጌታ። በፍቅራቸው ትያዛላችሁ። ልባችሁ እንደገና በፍጻሜው መንገድ ላይ ከእነርሱ ጋር ትገኛላችሁ። እድል ፈንታ ይኖራችኋል ይላል ጌታ። እንደ መካሪ አቆማችኋለሁ ይላል ጌታ። የሰው ፍጻሜ ላይ ታሪክ ይኖራችኋል ይላል። እናንተ ባትሰሩት እንኳን ይላል ጌታ፣ ለሚሰሩ የመስራትን ጥበብ ትሰጣላችሁ ይላል ጌታ። መከታ ትሆኑላችኋላችሁ ይላል። ጋሻ ትሆኑላችኋላችሁ ይላል። ትንታነሳችኋላቸው ይላል ጌታ። በእጃቸው ሥራ ላይ እናንተ በምክራችሁ ታቀላላችሁ ይላል። በጥበባችሁ በማስተዋላችሁ ነገሩን አቅልላችሁ ትሰራላችሁ ይላል ጌታ። ያለ ብዙ ድካም እንዲፈጽሙ በምክራችሁ ታቆማችኋላችሁ ይላል ጌታ። ይህ ይሆናል። በኢየሱስ ስም ተፈጽመዋል። ክፎች ጸጥ ይሉ ዘንድ አይችሉም። ይናወጣሉ፣ ይናወጣሉ፣ ይወገዳሉ። የሚናወጠው ሁሉ ይለወጣል። መናወጥ ያለባቸው ሁሉ የሚለወጡ እንደሆኑ እናውቃለን። ወገኖቼ አትናወጡ። ልባችሁ በጸጋ ይጽና። በእርሱ ሕያውነት በክርስቶስ ላይ ብቻ ታመኑ። አትናወጡ። ክርስቶስ የጸጋ እንጂ የፍርድ መንፈስ አይደለም። የአመፅ መንፈስ አይደለም። የጥላቻ መንፈስ አይደለም። የመለያየት መንፈስ አይደለም። ክርስቶስ የአንድነት መንፈስ ነው። የፍቅር መንፈስ ነው። የእውነት መንፈስ ነው። የጸጋ መንፈስ ነው። የምክር መንፈስ ነው። የምህረት መንፈስ ነው። የማዳን መንፈስ ነው። በክርስቶስ ያየነው ይህ ነው። የእግዚአብሔር ኃይል ለማዳን ነው። ለማዳን ነው። ለማዳን ነው። ሃሌሉያ። ኦ ኢየሱስ እዩ ኢየሱስ መስቀሉ ማማሩ ልትመራመር ብዙ ነው ሚስጥሩ። ሃሌሉያ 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 ሃሌሉያ። Oh yes. ሼቬሌ ባባ ሴሌኩናሚ ኤሼሌ ባባ ሄናማኒ ባሌቴሩ ኤሼሌ ባባ ፌና ማላዲጎሎ ሲቦላ ዲቤላ ሃሌሉያ ዋባኔ ሃሌሉያ። ተናገሩ። የአፋችሁን ቃል የሚፈጽም ያመናችሁት አጠገባችሁ ያለ ሁሉ ኃይል በእጁ ያለ ከላይ የሆነ ከሁሉ በላይ የሆነ እናንተ ያመናችሁት ሁሉን ድል የነሳ ስሙን የምትጠሩት ኢየሱስ አለ። ተናገሩ። ባርኩ ልጆቻችሁን፣ ባርኩ መሪዎቻችሁን፣ ባርኩ አገራችሁን። ጥሩ ፍጥረት ይታዘዛችኋል። ተራራው ይነቀላል፣ ዛፉ ይነቀላል።
ኮረብታው ዝቅ ይላል፣ ሸለቆው ይሞላል። ጩኹ፣ ጸልዩ፣ አውጁ፣ የእምነትን ድምፅ አውጡ። Somebody is busy for you። ያላችሁትን ሊያደርግ የሚተጋ ሕያው አለ፣ አለ። ቤት ካለ፣ ኑሮ ላይ አለ፣ ልጆችን ይከተላል። መላእክቱን ስላንተ አዟል፣ ያገለግሉሃል፣ በእጆቻቸው ያነሱሃል፣ ይደግፉሃል፣ በላባው ይጋርድሃል፣ ይባርክሃል፣ ያሰፋሃል። አለ፣ ሕያው ነው፣ ይሰራል። ሃሌሉያ! እጁን ላከ፣ ፈወሰክ። አሁን ጣቱ በላይህ ተዘረጋች፣ አርነት ወጣ፣ እስራት ተበጠሰ። በእግዚአብሔር ጣት አጋንንት ወጡ፣ ከቤትህ ሄዱ። ተቃወምካቸው፣ የዲያብሎስን ሥራ አፈረሰው። በጠላት ኃይል ሁሉ ላይ ሥልጣን ተሰጠ። ጌታ ሆይ፣ አጋንንት በስምህ ተገዘቱልን፣ ያልናቸውን አደረጉ፣ ተወገዱ፣ ተቆረጡ፣ ጠፉ፣ ሄዱ። በብርሃን በነፃነት በደስታ ኖርን። ቤታችን በመለኮት ብርሃን ተሞላ። ልጆቻችን ተጠበቁ። አቅርቦት ሆነልን። ለሀገር አቅርቦት፣ ለድሃ አቅርቦት፣ ለባለጠጋው አቅርቦት፣ ለ businessman አቅርቦት፣ ለሳይንቲስቱ አቅርቦት ከሰማይ ተለቀቀ። በኢየሱስ ስም ሆነ፣ በኢየሱስ ስም ሆነ። አሜን። ሃሌሉያ፣ ሃሌሉያ። ሆነ፣ ሆነ፣ ሆነ። አሜንና አዎን በሆነው ክብር ለኢየሱስ፣ ክብር ለኢየሱስ፣ ክብር ለኢየሱስ። አሜን፣ አሜን። እናንተ እንድትጸልዩ እፈልጋለሁ። እኔን እንድትጠብቁ አይደለም፣ እሱ እንዲተነብይ አይደለም። እናንተ ውስጥ ኢየሱስ፣ እናንተ ቤት ኢየሱስ አለ። እናንተ አማኝ ናችሁ። በኢየሱስ ታምናላችሁ፣ ባደረገው ታምናላችሁ። ስራችሁን ሁሉ ሰርቶ በፈጸመው ታምናላችሁ። ሰላምን የምስራች ባለው ታምናላችሁ። ተናገሯ። ለመዳን ዳግም ለመወለድ የእምነት ቃል ተናግራችሁ ከተወለዳችሁ፣ ለጤንነት፣ ለብልጽግና፣ የእግዚአብሔር ልጅ የሰራላችሁን ለመውረስ ጸሎታችሁ የእምነት ድምፅ መሆን አለበት። ተናገሩ። ዝም አትበሉ፣ ተናገሩ። እናንተ አገልጋዮች ተቀይሯል። ጌታ አሁን እንዳለው ተቀይሯል። ፈልጉት። በቃ መንፈስ አግኝተህ ከወጣህ ብቻ ነው፣ አንተ ቅባቱ ነክቶ ከወጣህ ብቻ ነው፣ አንተ revival ኡን ዝናቡን ይዘህ ከመጣ ብቻ ነው። Church ሲከፈት ማአዳ ካሳ ካሳ ሌላ church፣ ሌላ መልክ የሚኖር። ስንወጣ እንዴት ነው አዳራሽ ምሰራው አትበል። እንዴት ነው ቅባቱን revival ኡን ምገልጠው በል። ለውጥ በሚለው እንትን ላይ ያሳያችኋል። እናንተ መሪዎች፣ እናንተ መሪዎች be ready። ቀድማችሁ በመንፈስ ዓለም ያዙት። በአደባባይ በተገለጣችሁ ጊዜ አታፍሩ፣ አታፍሩ። እምነታችሁ አለ አጠገቤ፣ ያየኛል፣ ይሞላኛል፣ ይቀባኛል፣ ይመራኛል። Focus አድርጉ። ክፉን ተቃወሙ፣ ሴጣንን ተቃወሙ፣ ጨለማን ተቃወሙ፣ አለማወቅን ተቃወሙ፣ ፍርሃትን ተቃወሙ። ሃይማኖተኛ ስርዓት አታድርጉ። መንፈሳዊ የሆነ መለኮታዊውን ነገር አስባችሁ act አድርጉ። መልካም። ሃሌሉያ። ለስም አትሩጥ። አንተ ለስም አትሩጥ። ለስም ለእልህ የሚናወጡት መሃል ከሆንክ ትጠፋለህ። ዝም ይሉ ዘንድ ማይችሉ አሉ፣ የሚናወጡ ይጠፋሉ። ነገ አታገኛቸው። ከእሱ ጋር የተስማሙ፣ ቅባቱን የተቀባ፣ እኔነት የሌላቸው ቅባቱን ይዘው ይወጣሉ። በመንፈሱ እንጂ በኃይልና በብርታት አይደለም። በእናንተ ኃይል አይደለም፣ በብርታት አይደለም፣ በመንፈስ። እናንተ መንፈስ ያዙ፣ መንፈሱን ተገናኙ። እሳት ያላረፈባቸው መቅደስ አደባባይ ላይ ወጥተው።